የሚለውን ስራ እንደሰራ ነግሯቸዋል። ሰምታችኋል አይደል? ሌላ ጥያቄ ሲመጣ ጠብቅ። በተያያዘው የእሱ ነገር የተያያዘው ከሰለሞን ጋር ነውና ሰለሞን ተነስተህ ነገርን አስረዳ። ለእኛ የነገርከንን እሱ የነገረን ነገር በአጭር ቋንቋ አስረዳ።
Okay፣ ቆንጆ ነው። እኔ ከክፍል ይህንን አውቃለሁ። እንደዚህ ባዶ አወራለሁ። ይህ እግዚአብሔር ቤት ነው። እንኳን ጫላ መጣ፣ እንኳን ሌድፌ መጣ፣ የትም መጣ ደስ ብሎኛል። ምክንያቱም ይሄ ተከተል እኔ ክርስቲያን ሲመጣ የተቀበለኝ ሰው ነው። አሁን መሳሪያ የሚለው ከጥቁሮች ጋር ድር አድርጎ የሆነ ሰውዬ ዘመቻ shop አካባቢ owner ነበር። የድሮ የእሱ shop owner መሳሪያ አለ። ያንን መሳሪያ የሚያመጣው ተከተል ወደ ፍቅሬ እንሂድ ብሎ ያለኝም ያማከረኝም እሱ እና ቀጥሎም ደግሞ ሌቦችንም የሚያመጣው እሱ። ሌቦች እዚህ ጥቁር ውስጥ ማለት location ውስጥ አሉ። እነዛ ሌቦችንም የሚያመጣው እሱ። ስለዚህ በእነዛ ሌቦች እኔን ወደ ክፍሌ እንዲሄድ ያሳስተኝም እሱ ነው። ወደ ክፍሌ ሄጃለሁ። እነዛን ሌቦችንም ጭኛለሁ፣ እሱንም ወስጃለሁ። በዛ ያም ደግሞ የት ነው? December ላይ ነው። December ወደ 5 6 እንደዛ አካባቢ ነው። እዛ ላይ የሆነ ነገር ነው። ከዛ ውጪ እኔ እግዚአብሔርና ይሄ አይን እንደሚያውቅ በማንኛውም ንክኪ የለውም። የሚገድሉትም ከሆናችሁ ግደሉ፣ እዚህ ራሴን ሰጣለሁ። እና የሚታጣሩትም ነገር ካለ አጣሩም። ቤተሰቤም አለ። ፎቶ በማንሳት ቪዲዮ በማንሳትም እውነታ እስከሚወጣ ልክ ነው ለእናንተ፣ ልክ ነው ለእናንተ። ብዙ ሰው የሞተ አለ፣ ብዙ ሰው የተደበቀ አለ፣ በቡት ላይ የሆነ ሰው አለ። እኔም ስፈልግ የነበረበት ነው። ብዙ ወገኖቼ አሉ እዚህ የሚያቸው በጣም አፍር ያለው። እግዚአብሔር እውነታን አሁንም ያውጣ፣ ሌላም ካለ ያውጣ። እኔ ዘንድ ምንም የለኝም ንክኪ። ያችን ስህተት ሰርቻለሁ። ለዛ ሊቀጣ ግደሉ፣ ግደሉ።
Qawwisakkeen qawwishayo. Qawwish baxooyo.
እየተደማመጥን ነው።
ይሄ የእግዚአብሔር ቤት ነው። ብቻ አንስታችሁ ተናገሩ። ችግር የለም።
ምናልባት የመምራት አቅም ካጣን አግዙ።
ሰውነቱ ካለ ማለት ነው። እዚህ ሶስት አራት ሆኖ ሽሽ ማለት ሳይሆን የተሰማውን ነገር እጅ አንስታችሁ በስሜት ተናገሩ ተብላችኋል። ዝም ብላችሁ ውሹሽ አትበሉ። ይሄ ቤተክርስቲያን ነው ተብሏል። እዚህ ጋር አሁን እሱ ሲናገር ውሹሽ ውሹሽ ይላሉ። ከዛ እጅ ያነሳችሁ የፈለጋችሁትን ነገር መናገር መብት አላችሁ።
ቆይ እዚህ ጋር አንደማመጥ። ቅድም ማስጠንቀቂያ warning ሰጥቻለሁ። Warning ማስጠንቀቂያ ሊሰጣችሁ ስልጣን
4 ወር የእሱ ወንድም 4 ወር ይመስለኛል ባልሳሳት። እኔ አልሄድም፣ መኪናም የለኝም፣ መኪናዬንም ሽጫለሁ። አልሄድም። በዚህ ውስጥ በዚህ ዝቃጭ ውስጥ አታስገባኝ። ይሄ ንጹህ ህዝብ ነው፣ አልገባም በዚህ ውስጥ አልኩና ዝም አልኩ። ከዛ በኋላ ምናልባት እኔ በመኪናዬ ውስጥም አበሻን ጭኜ ከሆነ ይምጣ፣ ሰለሞን ጭኗል የሚል ሰው ይምጣ። እኔ ለህዝቡ ይቀጣለሁ። አንድ shop ሄደዋል፣ ሊሰብር ሄደዋል፣ ሰለሞንን አይቻለሁ የሚል ካለ ሀዲያም ኦሮሞም አማራም ካለ ይምጣ። ከእናንተ አልበልጥም፣ እኔ በምንም አልበልጥም። ምክንያቱም ሲያጣ ሄጄ የሚበላበት ነው አለኝ፣ አላጣውም። ከአንዱ በታች ከአንዱ በላይ በሆነው ሁኔታ ውስጥ አለው። ግን እዛኔ November ላይ ዝቃጭ ውስጥ ገብቻለሁ። ያችን ዝቃጯን ለእናንተም ነግሬያለሁ። ይሄ ነው ለእኔ ያለኝ። አዎ።
የምትጠይቁት ነገር አለ? የምትጠይቁት ነገር
አለኝ።
አንድ ሁለት ቅድሚያ በዛም ተከተል።
አንበሳ።
ምርመራ ማለት ነው።
ለአንተ ቃራ ሀያዮ 40 መቶ መሳት ነው።
አንበሳ እናንተ ለአንተ እንሰጣለን እንሰጣለን።
ይቻላል። ለወሉ ወዮል ቺያት።
ምስጢር ታወጣለህ እንዴ?
Hello? Yes, how are you? Yes, mommy. Okay. Okay, I'm come now, ne?
ያን ቀን ለዚህ ይሄን ሰው የመሰለ ጀግና ጫካ ገድለዋል እኮ እነሱ።
Now, now. Show mommy. Okay, mommy, thank you. Show, bye. Bye.
ሸማቴ።
Bye bye.
ኤክ ይሰማኮ እኮ ከቤቶንጋም ኤቤ ኢተሰንኪ ወሚንጨንቴነ ሀነም መጠቀሙ ያን ጊዜ ነበረ። እኔ ሲተስሙስ እዛ ማፍራይ ሲቴድ ውሻ አንተ በጥቁር እየመራ ነው። አንተን ማያን ሀዲያ አይም፣ ከምባታ አይም፣ አማራ አይም፣ ኦሮሞ አይም። አንተማ ተደብቀህ እየጠቆምክ ነው። እንዴት አያን? አንተን አናይም። አንተ ጦፍ ለድፍራ ላየው በቀደም አይቻለሁ። ስለዚህ ማቲ እንደዛ አይደለም። አንተ ሌባ ነህ፣ በስተጀርባ ነህ። ፊት ለፊት አትመጣም። አሁን ያን ጊዜ ነበረ።
ማማር ሱቴና ሰውያት ማማ ውጭ ወሻ
ሌቦቹ የሚቀሩትም አለ። እያንዳንዱ ይለፍልፋል ብቻ 20 ደቂቃ። ከዛ ነገሩ ካለቀ በኋላ
ማለት 20 ደቂቃ የሚጠይቀው ጥያቄ አለ።
ጥያቄ አይደለም፣ ጥያቄ አይደለም።
System ይኖራል እያላ ነው። System ይኖራል እያላ ነው። ኦ ኪዳሮ እሱ እና ጆ አወሹ ወያቴ።
ያ የምታወጣው ነገር ካለ አውጣ፣ እዛም አውጣ። እሱ ካራቴ እንዲያሳይ ካራቴ ግጫ ዛሬ ነው።
ከቻላችሁ በአማርኛ፣ ካልቻላችሁ በምትችሉት።
መገረፍ ከሆነ አብረን እንገርፈዋለን፣ አይቀርም። እንግዲህ በእኛ መሀል ነው ያለው። እሱ በውስጡ ያለውን ስሜት ነው የገለጸው፣ አይደለም እንዴ? ስሜቱን መግለጹ ለእኛ ደስ ብሎናል። ይሁንና አሁን እዚህ በተያዘው አጀንዳ መሰረት ጥያቄውን ብትጠይቅና ወደ ግርፊያም ወደ ሌላ ወደ የሚገባ እርምጃ ለማሄድ እኔ ብጠይቀው ጥያቄ አንተ ከተናገርከው፣ አሁን ለምሳሌ ተከተልንም ሰው አንተ በራስህ አፍ ከተናገርከው ነገር ነው የሚጠይቀው። ጥያቄውም ከሶስት እና ሁለት ጥያቄ አይበልጥም። ይህንን ጥያቄ ከመለስ እንግዲህ የህዝቡ ጥያቄን መልሰሃል ብዬ አምናለሁ ማለት ነው። አንተ ወደ November ላይ ተከተልን ቤት ማለት የክፍሌን ቤት ተከተልና አንተ አብራችሁ ሄዳችሁ November ላይ ነው። እሺ፣ እዛ እንቆይና ታገሳ ቤት ሄዳችሁ በየትኛው ወር ይሆን?
The same.
November ላይ።
ሁለተኛ ቀን።
ሁለተኛ ዙር ነው አይደለም?
ያው እዛ ቀን ነው። ሁለተኛ ቀን።
አንተ ከክፍሌ ጋር
ለመዝረፍ ነው እንዴ ታገሳ ቤት?
አሁንም ከአንተ እንደሰማነው ከሆነ ወደ ተከተል ወደ ክፍሌ የሄድከው በቂም በቀል የመጀመሪያ mistake ነው ብለሃል።
Hello?
የሄድከው ግን ለሌብነት መሆኑን አምናለሁ። ሁለተኛ ግን ከዛ ስህተት ወጥተህ ከሆን ወደ ተከተል
Wait, I'm in the meeting.
ታገሳ ቤት።
ወሰደው ሌብነት አይደለም?
እያመንክ ሂድ፣ ችግር የለም።
ሊያጸዳ ሄደ።
አንተ ቦፎሎ ላይ አበሻን የሚያውቅ ዳና የሚያዘርፍ ሰው አለ የሚለው ተከተል ወንድም በአንተ ላይ ስላወቀ ነው።
ነጉ ዋ እንደም ቢሆን ኒኮንቱማ ዋገለት
ሌባ መሆኑ ነው እንጂ።
ሌብነትን ስላወቀ።
Yakino mun gamana manda kay gaman salfana yomina gaman wocin somun gamana manda gaman wocan yomina.
የቦፎሎ ልጅ ደግሞ የቦፎሎውን ለእናንተ
ኦ ሙልበ የነ አባሽ ገማኖ።
የለብኝ።
ስለዚህ አንተ አሁን ለምሳሌ በዚህ ውስጥ አለ totally ነው ያለን ነገር ያለው ከዚህ ከ6 ወር በፊትም እየሆነ ያለውን ነገር ግልጽ አርግታ ቦፎሎ አንድ ልጅ እንዳለ የተከተል ወንድም ነግሯል አይደለም?
ከየመ ዋን ኦ በጦሎ።
አንተ ደግሞ ምናልባት ለዲፍሬ ያለውን አውቀ ሊሆን ይችላል እና እኛ አናውቅም።
ኦኬ እሺ።
ቆፍንባባ ሄዳችሁት ቆፍንባባ ላይ ያለውን ሌባ ልታውቁ ትችላላችሁ።
ታማው
ስለ ቆፍንባባ ሰዎች ማን ምን ያክል ቢዝነስ ያራምዳል፣ እንዴት ይወጣል፣ በምን አይነት መኪና ይወጣል፣ ታርጋው ተጠንቶ ነው ለጥቁር ሲጠቆም የሚይዘው። ለዛ ደግሞ እናንተ ጥቁርን ይዛችሁ እንድትሄዱ አገናኝ የሆነውን ፓርቲያችሁን ንገሯል።
ይኸውላችሁ በሽመለውም ቤት ሰው ጭራሮ የሚለቅም ሰው ጭራሮ ወዳለበት ነው ወደ ቲማቲም ማሳ ነው የሚሄደው።
ጭራሮ ያለበት ቦታው።
ይህን ከተግባባን ሰለሞን ነፃ ነው፣ ምንም አላረገም። እንደማመጥ። ንግግር የሚገባ ከሆነ ጭራሮ የሚለቅም ሰው ጭራሮ ወዳለበት ይሄዳል። አይደለም? አጨዳ የሚሰራ ሰው አጨዳ ወዳለበት ይሄዳል እንጂ ወደ ማሳ ይሄዳል ወደ ምንም የሌለበት። ስለዚህ መሄድ ያለበትን መንገድ ሰለሞን ሄዷል። He's right። እዚህ ጋር እንኮን ነው ራሱን ነው እየገለጸ ያለው። ሰለሞን ሌላ ግለጽ ስንል አሁን ሁለት ነገር ገልጿል። የታምሬን ቤት ገልጿል፣ የታገሰን ቤት ገልጿል። አይደለም እንዴ? አሁን ሰለሞን መጠየቅ ያለበት ያልገለጸልን ስራ ከማጋ ከደመላሽ ጋር ነው የሄድከው፣ ሌላ ከሱ ውጭ ከኤኬሌ የሚባል ሰው ጋር ነው የሄድከው። For example ይሄንን ይንገረን። ከዚህ ውጪ ቤተሰብ መጠየቅ የሚፈልጉ ነገር ካለ አቅርቡ። መሳሪያ እንዳለ አምኗል፣ ነግሮናል። መኪና እንዳለ ተስማምቷል። ሄደው ዘርፈዋል። 50,000 ብር ያምጡ፣ 10,000 ብር ያምጡ፣ 100 ያምጡ፣ አያነጋግረንም። በኋላ የምንደርስ ይሆናል። አይደለም እንዴ?
አንዴ ለጉባኤ አስተያየት የሚሰጠው ነገር እኛ እዚህ ጋር ልጆች ነን እንዴ?
ልጆች አይደለም።
ልጆች ነን ወይ?
አይደለም።
ዛሬ አዳዲስ ነገር የሚያመጡ እነዚህ ሰዎች ትላንትናም አዲስ ነገር አምጡ እያልን አንድ ተናግረው የለም ሌላ፣ አንድ ተናግረው የለም ሌላ እያሉ ነው። ዛሬ ደግሞ አንድ የሚያመጡት ይህን ጨዋታ አያቆሙም?
ያቆሙ።
አያቆሙም ወይ?
ያቆሙ።
ትላንትና ህዝቡ አስለፍልፏቸው ቢሆን ዛሬ አዲስ ነገር ይመጣል አይመጣም ነበር። ትላንትናውኑ ያልቃል። ስለዚህ እናንተ የምታመጡትን ነገር ጨርሳችሁ አምጡ። ካሁን በኋላ የሚመጣው ነገር እናንተን የሚያስቀጣችሁ ይሆናል እንጂ የሚያስምራችሁ አይሆንም። ስለዚህ ትንሽ ጫፏ በመጣች ሰዓት ለማስወለድ መጠበቅ ሳይሆን ቀድማችሁ በራሳችሁ አፍ ተናገሩ። ለምንድን ነው ትላንትና የለም የተባለው ነገር ዛሬ አዲስ የሚመጣው? ለምን? እኛ ህፃናት አይደለንም። ስለዚህ የምታመጡትን ነገር ጨርሳችሁ ተናገሩ። ጨርሳችሁ ተናገሩ please። እኛ እናንተን ለመጠበቅ እንጂ ጊዜያችንን እየገደልን አለ ነው። ባይሆን ወዲያውኑ ትለፈልፉ ነበር ወዲያውኑ። ስለዚህ እዚህ ጋር ወታደር ሆነን ያለ ነው የእናንተን ህይወት ለመጠበቅ ነው። ስለዚህ በእኛ ላይ አትጫወቱ። ምንም አዲስ ነገር ካሁን በኋላ መምጣት የለበትም። ያለውን ነገር ተናገሩ። ትላንትና ክፍሌ ቤት፣ ዛሬ ደግሞ ታገሰ ቤት፣ ነገ የማንም ቤት ልትሉ ነው። ብዙ ቤት እኮ ነው የተዘረፈው። ስለዚህ አዲስ ነገር አምጡና ጨርሱ። አምጡ። ከዛሬ በኋላ ሌላ አዲስ ነገር እንዲታወራ
ሌላ ህዝቡ ረስቼዋለሁ። ቅድም ተከተል የት ተወልዶ እንዳደገ አላወኩኝም። ሰው ሌብነት አንዴ አይጀምርም። ከቤት ነው የተጀመረው። ከእንቁላል ነው የተጀመረው። ከዚህ ከቁልፍ ነው የተጀመረው። ሰለሞን ጋር ተከተል ጋር ዘለና እንሄዳለን። ሰለሞንን ያደገበት background ማምጣት መቻል አለብን። የሰራበት background ጠይቀናል። ማታ ከጠየቁት ሰዎች አንዱ እኔ ነኝ። ሌሎችም ሰዎች ጠይቋል። Back history ላይ ያለውን ነገር ማምጣት መቻል አለብን። ምንጩን የምናደርቅ ከሆነ እዚህ ጋር የውስን ሰዎች ጩኸት ሊሆን አይገባም። ኪንሶኖች አሁንም ንቁ፣ wake up። ጦፍም ባባ ችግር የለም። ጫለው ዛሬ ስብሰባ ላይ ናቸው። በዚሁ መልኩ አይደለም እንዴ?
አዎ።
ነው አይደለም? እኛም ስብሰባ ላይ ነን። ኪንሰን ላይ ያለን ሰዎች ልንዘጋጅ ጊዜ ነው። ታመነ ተወልዶ ያደገ ሆመቾ ነው። ሆመቾ wake up፣ ተዘጋጅ። ታመነ አገር ቤት ላይ ምን ይሰራ ነበር? ሰለሞን አገር ቤት ላይ ምን ይሰራ ነበር? ታመነ ከመምጣቱ በፊት ሌላ location፣ ሌላ ከተማ ካለ ልናጣራ ጊዜ ነው። ተናቃነቅ ምድር እዚህ ቁጭ ብለን በመጣው ነገር ላይ አንሄድም። ስለዚህ አላስረዝምም። ሰለሞን ላይ የምታነሱ አጀንዳ ካለ ጊዜ ነው። ሌሎች ወንድሞቻችንም ተናገሩ። ሶማሌዎች እዚህ ያላችሁ፣ አማራ ልጆች፣ እኔ እዚህ አልልም፣ እየሰማችሁ ነው። ሀሳብ ስጡን። መንገድ የምንሄድበት ልክ ካልሆነም በዚህ መልኩ ብላችሁ ሀሳብ አምጡ፣ እናሳትፋለን። ዝም ብላችሁ ሰሚዎች ልትሆኑ አይገባም። ሀሳብ በሰለሞን ላይ አዳነ ማታ ስትፈለግ ነበር። ማታ ዝርዝር የያዛችሁ ሰዎች እናንተ መጨረሻ ላይ እንዳትሄዱ። አዳነም ጭምር ቁጣ አለን። ተናገር፣ እዛው ይቻላል።
እኔ እዚህ ቆሜ መናገር የሚፈልገው ነገር መጀመሪያ የሰማችሁ ነው።
እዛ ጋር ቁጭ በሉ፣ ቁጭ በሉ።
ኩንስቶን ላይ ያላችሁ
ተከተል አበራ፣ ስራህን ስራ።
አጠቃላይ ኩንስቶን ያላችሁት ኢትዮጵያ ብቻ ሳይሆን ሶማሌም አብራችሁ እዚህ ጋር ባንግላዴሽን ሳይቀር እና 7 ቀን ጸልየናል። 7 ቀን ጸልየናል። ውሃን ሰው ሳይቀምስ ይሄንን ዛፍ እያሳያ በዚህ ምድር ላይ ሰው ሁሉ ጸልዋል እና በጸለነው ጸሎት መሰረት ለእግዚአብሔር ደግሞ እግዚአብሔር ሆይ ኩንስቶንን የሚበላውን ሰው መሬት ይጥፋ፣ ውሃ ይጥፋ ብለን ጸልየናል። ይህንን ጸሎት የሰማልን ጌታ ለዘላለም ይባረክ።
አሜን።
እግዚአብሔር ይደገማል። ለእግዚአብሔር ያንሰዋል ይህ ምስጋና። ስንጸልይ እንደዚህ ብለናል። ወንድሜ ነህ ብለህ የምትደብቅ ከሆንክ እሆ ብለህ መርገም ሰጥቷሉ። መጽሐፍ ቅዱስ እንደዚህ ይላል፣ ከጨለማ ጋር ህብረት የለኝም እኔ ከጽድቅ ጋር ነው እንጂ። ወንድሞቼ እዚህ ምድር አሉ፣ ሊምፖፖም ላይ አሉ። እነሱ ሌቦች ከሆኑ ይቅሩም፣ አልጠለንም። ጠላት ይውጣ ብለን ነው የጸለነው። እግዚአብሔር ሰምቶልናል። ስሙ ይባረክ። ለሰለሞን ከኔ የሚበልጥ ወንድም የለውም። እዚህ ጋር አሁን ዘልዬ ለማለት ብቻ ነው ቀረብኝ። ሰለሞን እንስሳ አይደለም፣ ሰው የመረበት ሁሉ መኪናውን እየነዳ ለማሄድ ጻድቅ ነው ብለህ ህዝብ ፈርደ ይለፍ። ለሰለሞን ከእኔ የሚበልጥ ሰው የለው። መጀመሪያ የተነሳበት ትንሣኤ እነግራችኋለሁ። ከሰለሞን የሚቀርቡት ወንድሞቼ ከእኔ ጋር ትምህርት የተማሩት አሉ። የሰለሞን አባት ግን የኔ ቤተሰብ ቆየታ ተብሎ አለበት ቤተሰብ ላይ አንድ አባት ልጆች ሆነን ሰለሞን የሌላ ሰው ቤተሰብ ነው። እኔና ሰለሞን ከሰባተኛ ጀምረን ትምህርታችን አብረን ከጨረሰን በኋላ ማትሪክ ሳይመጣ ሲቀር በእምባ ቤት መድረስ አቅቶብን መንገድ ላይ ወደቀንና አደረን። ከዛ በኋላ አጽናናሁት። እኔ አይዞህ ለእኔ ተስፋ አንድ አለኝ፣ እኔ ከዚህ ሀገር እወጣዋለሁ፣ ይህንን እንባን ትረሳለህ አወጣለሁ አልኩት። ለእኔ ሽኝት ቀን እግዚአብሔር ሰጥቶኝ ቀኑ ደረሰልኝ። 20 ምናምን ሰው ቤተሰቤ አጎቶቼ 25 ሰው የአዳና ሽኝት ቀን በሬ ይዘን እንመጣለን ብሎ አባቴን ተባበሩ። እሽ ብለን ጠበቀን። 25ቱም የኔ አጎቶቼ በሬ ሳያመጡ ሲቀሩ የሰለሞን አባት አንድ በሬ ብቻ ያላቸውን ሽጦ ልጄን አድራ ተቀብለል ብሎ ሳር ጨምሮ ሰጡልኝ። ለዛ ውለታ ብዬ የአባቱን ውለታ አልበላም ብዬ ሳውዝ አፍሪካ ወንድሞቼ እያሉ ተሸክሜ ያመጣሁት 2007 ላይ እኔ ነኝ። ሁለት ሁለት አስገብቼ ስድስት ሰው ሲያስገባ መጀመሪያ ጊዜ ቀድሜ አስገቡት ሰለሞን እኔ ነኝ። ስሙኝ ወገኖቼ፣ እናንተ ኢትዮጵያውያን እየሰማችሁ ጸልያለሁ ትናንት፣ ዛሬ ግን አልደብቀውም። ወንድሜ ሲሆን ወንድሜ ነው፣ ጠላት ሲሆን ግን ወንድሜ አይደለም። አልደብቀውም፣ እኔ አልደብቀውም። የጠላት ወንድም አይደለሁም። ለምን ብትሉ ትላንትና ቤቴ ላይ wrong ችግር ሲፈጠም ቃልቻ ላይ four way ላይ ቤቴን 150,000 ከአዲስ አበባ ልጅ ገዝቼ ሶስት ሰው ዕቁብ 110 10,000 ቁጭ ብዬ በሚሰራበት ቦታ ላይ ችግር ለማንም እንዲምደርስ ተከታይ አህመድ እንዳበራልኝ ቦ ሰፈር ላይ ያሉት ያውቃሉ። ይሄ ቤት ችግር ሲፈጠርብኝ ወደ ሌላ ቤት ተሻግሬ ነበር። ያንን ቤት ለማስራት ሲታገል እያለሁ እየሞትኩ ነኝ፣ ለአንተ እንደፈለግ ይሆንልሃለሁ፣ ስህተትና ችግር የለብኝም፣ መጥቼ ባሪያ ሆኜ እሰራለሁ ሲል 70,000 ይዘህ ከሆነና አብረን እንሰራለን ሲል 70,000 ተሰጥቶልኛል ለቤቴ። አብረህ ከእኔ ጋር የሚሰራ ሰው ከሆን አዎ ሰው ነኝ ካልክ ና ብዬዋለሁ። መጣ። 70 ሳንቲም የለውም ለካ። ለማባረር አብሬ ሰርቼ እዚህ ሰዓት ስደርስ ድረስ ሰለሞን ሌባ መሆኑ አላውቁም ነበር። ዛሬ ግን አውቄዋለሁ። ወደ ዋናው ሀሳቤ ልምጣ። ከዛ በኋላ ከቤቱ ወጣው። እናንተ ትናንትና ኩንስቶን ባትኖሩ ኖሮ እኔ ስራ አላደርግም ነበር። አባሻ ነው ብዬ ሳለይ ኦሮሞ ኢትዮጵያውያን የሚባሉ አጠቃላይ ሁሉ ለእኔ አግዛችሁልኛል። ሰለሞን ግን በዛ ሰዓት ያደረገኝን ነገር ምን እንደሆነ አልነግራችሁም። ትናንትና የረዱት እነ ደገላ፣ እነ ዳዊት፣ እነ አበራ ማነው ደስታ፣ እነ በየና ሁቁማችን አንስቶ ባይሰጡኝ ሞቼ ነበር። ከራሴ ቤት ሰለሞን አወጣኝልኛ። ሜዳ ላይ ሆኜ እድሜ ሀብታሙ በየና ቤት ሰጠኝ በ180,000። ከዛም የተነሳ 240,000 የልጅቷን ትራንስፖርት ጭምር ወደ 480,000 የሰጡኝ ኩንስቶን ነው። ኩንስቶን ለኃጢአት ከሰራው እግዚአብሔር ከሰማይ ያየኛል። ስሙኝ፣ ኩንስቶን በድዬም ከሆነ ከእናንተም ጋር እኔ ከዛ በኋላ ትዳር አድርጌ የኖርኩት እናንተን እግዚአብሔር ሰጥቶኝ ነው። ሰለሞን ብቻ አይደለም፣ ሙሉ ኩንስቶን ለእኔ የለቀሰ ነው፣ ያዘና ነው። በዚህ ሰው ፊት ክፉን አልናገርም፣ ኃጢአትን ደግሞ አልጨምረውም። ወደ ዋና ሀሳቤ ልምጣ። ሰለሞን በእንዲህ አይነት ሀሳብ መኖሩን አላወቁም። አሁን ተናግሯል። ወንድሜ ክፍሌ ማለት በጣም በጀርባ ተሸክሜ ካሉ ልጆች ለሳዳ ጀምሬ ሙሉ ሳዳ ያውቀኛል፣ ያገዝኩት ሰው ነው። ባለፈው ችግር በተፈጠረበት የጦፍን ባባ ላይ ሰለሞን ከኔ ጋር አግዟል። በክፍሌ ቤት አድሬ በማወቅ ሰው ለወንድሜ ለማገዝ 15 ቀን ቆይቼ አስተካክዬ አለኝ። 50 ሳንቲም አልተሰጠልኝም። ሰለሞን ጮሆ ሲያስቸግረው 15,000 ሰው ሰጥቷል። ክርስቶስ ተሰበስቦ ለምን አብሬ እሰራለሁ ብሎ ቃሉን ስለቀየረ ሰባላ 15,000 ሰጠ። 50 ሳንቲም አልተቀበልኩም። መጨረሻ ሀሳቤ ላይ ስመጣ ያንን ቤት ሁለተኛ ዙር ክፍሌ ቤት ለምን ሄዳ ቢትሉ ሁለተኛ ተቸግሬያለሁ ብሎ ሄደዋል። ክፍሌ አበደረ። ሁለተኛውም ዙር ሄዳ አበደረው። ሶስተኛው ዙር ላይ ሲከለክል ሌባ ይዞ ሄደዋል። ይሄ ሰው ጻድቅ ነው፣ ክርስቶስ ታልፋለህ። እዛ ቁምና ወደ ዋና ሀሳቤ ልምጣው። ይሄ ልጅ መጀመሪያ ሊምፖፖ እያለው ታስሯል። ክርስቶስ ስማ፣ ሊምፖፖ ላይ ታስሯል። እንደተታሰረ ዋና ሀሳብ ላይ ማታ ደርባን ደውለዋሉ። ሊምፖፖ እዚህ ጋር ኪንግ ላይ ያሉት ልጆች ለደፍሬ ደውለዋሉ። አሁን እንዳትገባ እግዚአብሔር ጸሎታችን ሰምቶ ስላወጣ ድሮ ሳተው ገብታልን አትገባ ይላሉ። አልገባም። ክርስቶስ የምታደርገውን አብሬ አየዋለሁ። የአባቱ ወንድሞች ልጆች እዚህ ሀገር አሉ፣ ኪንግ ላይ አሉ፣ እዚህ ሊምፖፖ ላይ አሉ፣ ይመጣሉ። አብሬ ከእናንተ ጋር የሚገረፍም ከሆነ የሚታሰርም ከሆነ የምታደርጉት ሁሉ አብሬ አደርጋለሁኝ። የገዛ ወንድሞቹ ከኔ የሚበልጡት አሉ እዚህ ምድር። ሊምፖፖ እንዴት እንዳሰራ ብነግራችሁ አልታወቀም ነገሩ ሲታሰር።
ኧረ ታውቋል። እኛ ጋር information አለ። ቀጥል።
አውጣ አንተም።
አውጣ። እኔ ጋር ያለውን ሌላም ጋር ያለውን እናወጣለን።
ሲታሰር ሊምፖፖ ላይ እንዴት እንደታሰረ ሳናወቅ ነበር። ታሰረ። አበሻ ነው ያሳሰረው። ከዛ በኋላ ታስሮ የሚያወጣ ሰው ጠፋ። እኔም ዝም አልኩት። በዛ ሰዓት ብር አለው ከኢትዮጵያ ያመጣሁት አልከፈለልኝም። ከዛ እኔም ዝም አልኩት። የተሰበሰበውን ሰው ሰድቦ ምን ብሎ ታሰረ። ከዛ ሲታሰር አበሻው ያሳሰረው አበሻ ጠፋ። ለምን እንዳሳሰረም አልታወቀም። ከዛ ምን አሉ? ሙሉ ከምባታና ሀዲያ ተሰባስቦ አዳና አውጣ ይሄን ልጅ መረጃ የለውም፣ ምንም evidence ስለሌለው ይሄን ልጅ አውጣ ሲሉኝ ተቸገርኩት። ከዛ በኋላ እምቢ ስል አባቴ ከሀገር ቤት ደውሎልኝ የኔ ድምፅ የሚሰማ ከሆነ ያ ልጅ ታወጣለህ አታወጣም፣ መረጃ ከሌለ አውጣ አለኝ። የእሱ አባት እንደዚህ ሲያስጨንቁኝ ልጁን ለማውጣት ብቻ አልሄድኩም። ብሩክ የሚባል ልጅ የደስታ በቀለ ወንድም አለ፣ እነማንደፍሮ አሉ፣ ብዙ ሰዎች ነበሩ በዛ ሰዓት። በዛ ሰዓት ምን አሉ? የሆነች ተደካማ መኪና አለች። ያ መኪና ሰው ከጀርባው ሽጦ እኔ ደግሞ በዛ ዙሪያ የጠየቁት ሰው ሁሉ ጠበቃ አንችልም አለው። ይሄን በዝርፊያ ምክንያት የታሰረውን ሰው አንችልም ሲል ዘርፏል ብሎ የሚከሰው የለውም። ከዛ 4 ዓመት ከቆያ በኋላ በእጁና በእግሩ ሰንሰለት ነበረው። ከዛ በኋላ መጨረሻ ላይ ምን ሆነ? በቃ የዚህ ልጅ ነገር እውነት አይደለም ይውጣ ተባለ። ሰው ሁሉ ፈርሞ ሰጥቶኝ ኢትዮጵያን ወክዬ ነው ያወጣሁት። ከዛ በኋላ ሰው አረመው፣ መከረው፣ ምን አለው? በቃ ለታወቃ ነገር ተብሎ ቀረ። እኔም አለሁ አልኩ። አገር ቤት ተማሪ ነው፣ church ላይ ቃሎት ቤተክርስቲያን ላይ ጸሐፊ ነው። እኔ በሌላ church ነው፣ እሱ በሌላ church ነው፣ አንገናኝም። በወንድማማች አብረን ያደገን ሰው ነው። አሁን እነኚህ ሰዎች እየደወሉ ናቸው። የድሮ ነገር ለካ እውነት ነው እያሉ ናቸው። ለካ ሰለሞን አመል አለው፣ አመል አለው። ዛሬ ሰማ ወንድሜ ክፍሌ ሞቷል። በቃ አመል አለው። ለካ እኔ ክርስቶስ ከአንተ ጋር ነኝ፣ የምታደርገውን አብሬ አደርገዋለሁኝ። የኃጢአት ወገን አይደለሁም። እንኳን ወንድሜ ሰለሞን የገዛሁት ልጄ ቢሆንም ኃጢአት የሚያረግ ከሆነ እኔ እግዚአብሔር ፊት ቆሜ ነው። ኃጢአት ለማንኛውም ሰው መልካም አይደለም። የኃጢአት ደጋፊ አይደለሁም። የጻድቅ ሰው ዘር ነኝ። እግዚአብሔር ይህንን ለክርስቶስ ገልጦልን ስሙ ይባረክ። ጨርሼዋለሁ።
አጨብጭቡለት። ሌላም አለ። እንቅልፍ የነሱ ነገሮች አሉ። አየለ ተከተል።
ተረሳብኝ፣ አንድ ነገር ተረሳብኝ።
ቀጥል። አምር
የተረሳብኝ ነገር ምንድን ነው? ከዛ ሱቅ ሲወጣ እኔ ብሬ አልጨረሰም ነበር። ብሬ ብዙ ነበር፣ ብዙ ብር ነበር። ወንድሜ ታናሽ መስፍኔ የሰራውም ደግሞ 18,000 ብር አለው። 2 ዓመት ሊሞላ ነው። አላውቀውም፣ አንተንም አላውቅም፣ ወንድምንም አላውቅም አለኝ። የኔ ብር ከኢትዮጵያ ያመጣሁት ኩንስቶን አንተ ለኔ ደሜ ነህ፣ አልደብቅም፣ አልጨረሰም። በዚህ ቤት ላይ ደግሞ ወደ 20 ምናምን ሺህ አለ፣ አልጨረሰም። ይህንን ብር ሲደምረው ወደ 60 ምናምን ሺህ አለው። ለዛ ደግሞ እዚህ ጋር ያሉትን ሰዎችን እኔ
Agreement ኤ እዛ ነበር። እኔን ሳይጠይቀኝ አዳና ለፍታል፣ ያንተ ቤት ነው፣ የወንድሜ ገንዘብ አለው፣ ያንተ ገንዘብ አለው ሳይለኝ የኔ agreement ያለውን ቤት ሰርቶ ይክፈል ያልኩትን ጆሮ ግንድ ብሎት ሽጦ ጠራራ ፀሐይ ላይ ከተማ ወጥቷል። ሁለተኛ ደግሞ ምስኪን ልጆች እነ ሰለሞን አስፋ ወንድም እነ ሰለሞን እነ አየለ ደያሞ ዕቁብ አላቸው። ያንን ዕቁብ ከበላው 2 ዓመት አልፏል። የማንንም ዕዳ እንዳለ ሰው ሳይሆን የኔ ጃኬት የኔ አይደለም፣ ዕዳ ካለ የዕዳ አባት ነው። ሰለሞን ምንም አይመስለውም። ብዙ የሰዎች ብር አለው። ቢደመር ወደ 200,000 የሚሆን ብር አለው። ፍቃዱ ከአገር ቤት ሶስት አራት ደውሎልኛል፣ አላረሳውም። 10,000 ብር አለው። ሰለሞን ዘራፊ አይደለም ወይ? ሰለሞን ዘራፊ አይደለም ወይ?
ዘራፊ ነው።
ይገለው ነበር።
ቶ ቶ።
ይገለው ነበር።
ቶ።
ይገለው ነበር። አባቱ ባላው
ቶ።
ድጋሚ አጨብጭቡለት። ቀስ ብለን አሁን ጨዋታው ደስ ይላል አይደል?
ደስ ይላል።
ቀስ ብለን ደስ በሚል ቋንቋ ሳትጨናነቁ መግለጽ በምትፈልጉት ቋንቋ አውሩ። ለተከተል ሰጥቻለሁ። አየ እመጣለሁ። ለሁላችሁም እሰጣለሁ። ይሄ በዚህ ጉዳይ አናቆም።
እኔ ሌላ ነገር የሚናገረው ነገር የለም። ሰለሞንን የሚጠይቀው ጥያቄ አለ። ሰለሞንን የሚጠይቀው ጥያቄ የኔ ቤት ሌቦች
መነሳት አይፈቀድም፣ መሄድ አይፈቀድም።
ሰለሞንን ጥያቄ የሚጠይቀው የኔ ቤት ሌቦች የገቡ ሮብ ቀን ጠዋት ነው። ጠዋት 2 ሰዓት ተኩል ነው የኔ ቤት የተዘረፈው። የኔ ቤት ሌባ ሲገባ የገባ የስቲክ ታናሽ ወንድምና የጎፈሮ ልጅ ነው የኔን ቤት የገባ። ቤቱን ሲገባ ሱቅ ሰፈር ላይ እንደሚገባ ሰው መጥቶ ነው ጠይቆ የገቡት። ጠይቆ መጥቶ የገቡት ሰው ሳይሳካቸው ሲቀረው ያገኙትን ይዞ ሲያመልጡ ወንድሜ ታናሽ ወንድሜ ያኛውን ሌባን ሲይዘው ማለት ነው። ያኞቹ ሮጦ አምልጧል፣ ሸሽቷል። ከሸሹት መካከል ደግሞ እንዚ ሶሎሞን በመኪና ጭኖ ማፕራይት ይዞ ገብቷል የተባለውን information ሰው ሰጥቷል። ይሄ ነገር ሰለሞን እንዴት ነው?
ቆይ ቆይ ቆይ፣ አመድ ያዝ፣ ጥያቄዎችን ያዝ። አዲስ።
እኔ ሳምባት የሚጠይቀው እና ሰለሞን የሚጠይቀው ነገር ባለፈው በስብሰባ ቀን እስከ ማፍራት ሄደናል። ማፍራት ስንሄድ እኛ የሄድነው እሱን ፍለጋ ነው። ፍለጋ ስንሄድ ያ owner ነው፣ እኛ ሰለሞን አልጠየቅንም። Owner ኡ ብዙ ሰው እሱን ጋር ይመጣሉ። ምን አይነት ሰው ነው ብለን ስንጠይቅ መጀመሪያ ሲቲ ጎልፍ ምነዳ ልጅ ሁሌ ነው እዚህ ጋር ከሱ ጋር የሚውለው፣ ሁሌ ነው ይሄንን ቤት የሚመጣው ብለዋል። መኪናው ከመግዛት በፊትም እዛ ህብረት ነበረው ሰለሞን ማለት ነው። ከዛ በኋላ አሁን ደግሞ መኪናውንም ሳናገር እንዲህ አይነት ኮሮላ ይዞ አሁን ቀይሮ አሁን ትናንትም እዚህ ነበር ምናምን ብሏል። አሁንም ተከተል ወደዚህ ነው እንትና ሰለሞን ሌላ ነገር ሳትናገር ያለውን እውነታ ያውጣ። የዚህን ነገር information እሱ ያውቃል። አሁንም ትክክለኛውን ነገር ያውጣ። ትናንትም የትናንት ቤት ገባው ያለው አሁን November እያለ ነው። ያለፈው ማታ ያለው December 16 ነው የገባው ያለው። December 16 ገብቻለሁ ነው ያለው። አየህ እንትኑን ሽጉጡን ደግሞ ሌላውን ሽጉጡን ገዝቼ ነው ገዝቼ ያለ ስጠቀም የነበረው ሽጉጥ ቅርብ ጊዜ ሽጥቻለሁ። ለማን ሸጠው ሽጉጡን? አሁንም ያለው ሁኔታ እሱ ያውጣ።
ጥያቄ okay፣ ጥያቄ ከሌለ አዳና ያስቀመጣቸው ነገሮች በኋላ ተጨማሪ የምንሄደው አጭር ልት okay፣ አየ።
እኔ የቀረው ነገር ሰለሞንን የመጣ አዳና ነው ብያለሁ። እኔ ማታ ስናገር ማለት ነው። አዳናን የፈለኩት አዳና ሚስጥሩን ያመጣው እሱ ያውቃል። ግን እሱ ካመጣ በሰርጌ በ March 8 ላይ
Ani ያኔ
March 8 ላይ ሰርጌ ላይ ጥቁር ሊፈልግ አማቾች ሊጠራ ተጠርቼ ማች ሊጠራ ጥቁር እሱ እንግዳ ነው።
ገማኑን ገማኑን Emiran.
ሳምንት ነው 3 ቀን ነው የመጣው። እንደመጣው 3 ቀን ጥቁር ይዛለሁ። እንዴት ነው የመንገዱ ሁኔታ? አይ ችግር የለም ጥቁር አትይዝ ይለኛል።
አዲስ ስላለ
ጂሚ ያሊ ጌረን ዊላ ቀርቀ ዊላ
ሄድኩት ከእሱ ጋር መልካም ኩመላንጋ ሄጄ ኩመላንጋ መልስን ጨርሼ ተመለስኩ። ሲመለስም ያንን ነገር ጨርሼ እንጂ የሚሰራ ነገር አዳናም ስራ የለውም፣ በሳጋ ስራ የለውም። አዳና ይሄ ልጅም ስራ የለውም። በቃ ምን ይሰራል የሚል ነገር ግምት ይዤ ባንታ ማለት ባንታ ማለት ጋራ ተከራክሬ የሚበላ ነገር እየሰጠው ከዛ መሀል እየሰራው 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 እያለ ሰርጌ ቀን ደረሰ። March 8 ሰርጌ ላይ ሲደርስ አንድ አጎቴ ልጅ ሀገር ቤት ሄደ ያለ እናንተ ታውቃላችሁ፣ አያነው የሚባል ስራ የማይሰራው በቃ እንትን ያለው ከእሱ ጋር ተማምሮ እኔን ሊያሳስሩ ከሱ ውጪ ጋር ይመካከልና እኔን እናሳስራለን በሰርጉ ቀን ይላል። ያንን ቤተሰብ ልጆች ደግሞ አይሆንም አይሆንም እንዴት ነው የምታደርገው ብሎ በግድ ይከለክላሉ። ከልክሎ ሰርጉን አደረስኩ። ያንን information ካልኩ አዳራሽ ካሱ በኋላ ፈርቅ ሊይዝ አዳራሽ ሰጠ ከጨረሰን በኋላ ፈርቅ ሊይዝ ሀሳብን ያመጣል። በቃ ከኔ ኮረፈና ወጣ። ያ እሱ እንዴ እኔ አንድ ሁለት ቃል ለመናገር ይከብደኛል። እንደ አዳራሽ owner ኡን ሄጄ እንኳን ቋንቋ ባችል እንሂድ አለች ባለቤቶች። ሄደን አዳራሽ ቀብድ አስይዤ መጣሁ። ሰርግም በዛ በሁለተኛ ቀን አለቀ። በዛ መሀል እያለ ዕቁብ የገባሁት ብርሃኑ አያውቅም፣ ብርሃኑ አያውቅም። ብርሃኑ መኪና ይዤ ነው ኩመላንጋ ሄድኩት። ብርሃኑ ኤሎታ ላይ ኩመላንጋ ሄድኩ። ብርሃኑ መኪና ይዤ ነው አረጋግጣችሁ ስሙ። ከዛ በኋላ ብርሃኑ መኪና ካመጣ በኋላ ብርሃኑን ጋርም ተገባባ። ብርሃኑን እኔ ስላየ ለሁሉ ከሱ ጋር peace ሆነ። የሚሰራው ነገር የለም፣ ምንም ነገር የለም። 50,000 የብርሃኑ ብር ይዟል። 50,000 አዳም ጻፍ 50,000 ብርሃኑ ጫላ
ምን አድርጎ
ብር ስራ ልነግድ ይሰራሉ ብሎ ብድር ወስዷል።
Okay፣ ብድር ወስዷል። አልከፈለም።
ስለዚህ እመጣለሁ፣ ዛሬ ስብሰባ አለኝ፣ ሪፖርት አድርግልኝ ይላል።
አልከፈለኝም።
አልከፈለኝም።
Okay፣ 50 ብር ብድር ወስዶ አልከፈለም።
50,000 50,000 50,000።
እሱ መጥቶ ይናገራል የቀረው እና የኔ
አቡቴ አቤት።
አስራ ሀያ ምናምን 2500 2200 እና 10,000
ከዚህ እየወጣችሁ ሂዱ፣ በእናታችሁ ጋሽ ሲሳይ ከዚህ እየወጣችሁ ሂዱ።
ዕዳ አለኝ።
ከሄዳ እየወጣችሁ ሂዱ። አካሄድ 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 ትንሽ
ለህይወቴ
ተረድቻለሁ ካልኩ
እኔ አንድ ነገር ልጠይቅ አስቤ ነበር።
አካሄድ ነው ያልከኝ። አካሄድ አሳየኝ።
No, አካሄድ ያልኩት
እኔ ዛሬ ኢትዮጵያ የምትሸኙም የምትገድሉም ከሆኑ ይሄ የቤተሰብ አደማ ነው።
አካሄድ ያልኩት ቆይ ቆይ፣ አካሄድ ያልኩት
አካሄድ ተረዳው ሳትነግረኝ ጥያቄ ካለና አካሄድ አስቆምኩኝ።
ሰላም ነው።
አንድ ላይ ለምን አንድ ላይ አንድ ቦታ ይሁን።
መሌ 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 በዛ መሀልም ይሄን የጠፋውን ሰው information ም እንዳትረሳ ለማለት እኮ ነው። እ?
ሄሎ
Already በደንብ ከሰማችሁ በግምት ተጻፈ። ወንድማችን የሆነ ቃል ቀይሮታል። የቀየረው ቃል አለ። የግድ የቀየረውን ቃል እያስረግጠን ካልደን እንዴት ለምን እንደቀየረው ለምን እንደሆነ ከሱ እንድንሰማ እንፈልጋለን። ባለፈው ቆቢን ባባ 2000 ብር ስላስቸገረኝ ወንድማችንን ሊጠይቅ መጀመሪያ ሄድኩትና እሱ ስላልሰጠኝ ተናድጄ ሌቦችን ይዤ ሄጄያለሁ ብሎ ተናግሮታል። አንድ ሁለተኛ ደግሞ መሳሪያ አምጥቶልኝ መሳሪያ ገዝቼ ነበረ። ያን መሳሪያው ተጠቀምኩትና አሁን ለጊዜ የለኝም እና መሳሪያውን ትቼያለሁ። ግን እንደዛ የወሰድኩትና መንገዱን ያሳየሁት እኔ ነኝ አለ። አላለም ወይ?
ይለዋል።
የሰማችሁ ሰዎች የላችሁ?
አለ።
ለምንድን ነው ይሄ ነገር የተቀየረው? ተመልሶ ደግሞ አሁን ደግሞ ተከተል ነው ይዞኝ ይሄዳል፣ ይዞኝ ሄዳ የመራኝ እሱ ነው ብሎታል። ስለዚህ ማንም ይምራ ማንም ጠዋት የሰማነው ነገር ራሱን ካመለከተ አሁን መልሶ ወደ ተከተል ካመጣ ሀሳቡን እዚህ ጋር አሰብት አድርጋችሁ ይሄን ነገር በግልጽ አንድና አንድ እዚህ ጋር አንድ ነገር ማወቅ አለባችሁ። እዚህ ጋር
ወከያዲስ ወሸኪ
Hello, hello, hello.
የሚከሱ ሰዎችና እኛ የምናየው ወደ እነሱ አይናችን የመለስ ነውና እነሱ የሚጠየቁት ዋናው ጥያቄ አላወቁም መሰላል።
እሱም ወደዛ ይጠጋ ጠጋ ይባል።
በዝርፊያ ጉዳይ ነው፣ በሱቅ ጉዳይ አይደለም።
ዮ ኪኑ ማቲያማ አፉረሞ ነው ኬን አናና አፉረሞ አናን ኦ ኤስ ኪኑ ይላገ ያማ ኦ ፎቶ ነ።
ስለዚህ ይሄ ነገር በማጭበርበርና አይሆንም ይሆናል በማለት አንዱን በአንዱ በማፎካከስ የሚቆም ነገር አይደለም። በዚህ መሀልም የጠፋ ወንድማችንን በጭ ፍንጭ እናገኛል ብለን ነው። እንዲህ አይደለም ወይ?
ያው እንደዛ ነው።
ስለዚህ በኩዊንስቶን ምድር ላይ ምናልባት ተደብቀ ተሸሽገም ካለ እግዚአብሔር እንደ ብርሃን ያውጣ። እስኪ ካጠገቢ ያለውን ሰው ነካ አድርገህ ጨብጠህ ካጠገቢ ክፉን ብታስቀምጥ በድንገት ይወጣል በል።
በድንገት ይወጣል።
ስለዚህ ይሄ ነገር አሁን ወንድማችን መልስ ሊመልስ እዚህ ጋር የተቀመጡ ልጆች ለአንድ ነገር መልስ ሊመልስ ይሮጣሉ። መልስ ከመመለስ በፊት የምትጠየቀው ጥያቄ ቅጣት የሚያመጣ ነው። ከቅጣትም ውጭ ሌላ እርምጃ የሚሆን ነው። ስለዚህ እውነት ተናግረ ይኸው እሳትም ከሆነ ይቀርባለሁ፣ ይኸው ሞትም ከሆነ ይቀርባለሁ ለማለት እውነት ለመናገር ሞክር። ይሄን ነገር
ሁሉንም አመነው አለየ እየበላችሁ እንደማመጥ።
ቤት በዮሚ ሰዋይ ሲቱይ
እያወጣና
ቀደሞ ቤተነ ሶሪ።
አይ ሸች ሸች ጎን ሞሬ ሆነ። Admola ang dutak ang gamat ang dutak olla me waro la shegit shegit wa atina atina wa kees do gakko.
Naman o ekkan ne kon kan tasbayo kon bamba ke ne lenso ma ko tasbayo. Ane anina yo.
Ay ken itu na ben ka kawa dana sumun ay masat አለበት።
Ba ke le ma so.
ተስፋዬ አልሰማም እኮ ሲናገር ተስፋዬ አልነበረም።
እና ደድቴ ይመናይ።
ናደላማ ይቤን።
ደላክ በዳላ
Oh yawa hundi sibara yo samo somo.
Ma.